ጌታ ይባረክ። ጌታ ይመስገን። ለጥቂት ደቂቃ በእግሮቻችን እንቁም እስቲ። እጆች ወደ ላይ ይነሱ። አይኖቻችሁን ጨፍኑ። ጌታ ሆይ በሉ እስቲ። አመሰግንሃለሁ። ጌታ ሆይ አመሰግንሃለሁ። ዛሬ በኔ ህይወት ላይ፣ በኔ እድሜ ላይ፣ በኔ ዘመን ላይ አዲስ ነገር፣ እውነት የሆነ ነገር ስለምትሰራ አመሰግንሃለሁ። አይኖችህ ስለሚያዩኝ፣ አይኖችህ ስለሚመለከቱኝ አመሰግንሃለሁ። አይኖችህ ስለሚያዩኝ ዛሬ በእኔ ህይወት ላይ ስለምትሰራው ስራ አመሰግንሃለሁ፣ አመሰግንሃለሁ። ጌታ ሆይ አዲስን ነገር በእኔ ህይወት ላይ ጀምር። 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 ይሄ ያንተ ቀንህ ነው። አሜን። እልልታ ጭብጨባ ለኢየሱስ ይሁን። እግዚአብሔር የተናገረህን ነገር በእምነት ጠብቀው። አጠገባችሁ ያለውን ሰው ጨብጡት። እግዚአብሔር የተናገረህን ነገር፣ እግዚአብሔር ላንተ የገባውን የተስፋ ቃል በእምነት አይሰማኝም፣ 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 ጠብቀው። በእምነት ጠብቀው። እግዚአብሔር ተናግሮሃል። እግዚአብሔር ብሎሃል። እግዚአብሔር ያለህን ነገር ጠብቀው። እግዚአብሔር የተናገረህን ነገር ጠብቀው። እግዚአብሔር የሚልህን ነገር ጠብቀው። ስትጠብቀው በሁለት ሐሳብ ሆነህ አትጠብቀው። ስትጠብቀው በመጠራጠር ሆነህ አትጠብቀው። ስትጠብቀው ባለማመን ሆነህ አትጠብቀው። ስትጠብቀው በሙሉ ልብ ሆነህ ጠብቀው። እግዚአብሔር የተናገረህን ያደርገዋል። Wow! ዘፍጥረት ምዕራፍ 37፣ ዘፍጥረት ምዕራፍ 37 ምዕራፍ 37 ከ5 እስከ 11። ዮሴፍ ሕልም አለመ። ሕልሙንም ለወንድሞቹ ሲነግራቸው የባሰ ጠሉት። እርሱም እንዲህ አላቸው፣ ያየሁትን ሕልም ልንገራችሁ፣ አድምጡኝ። እኛ ሁላችን በእርሻ ውስጥ ነዶ እናስር ነበር። የኔ ነዶ በድንገት ተነስታ ቀጥ ብላ ቆመች። የእናንተም ነዶች ዙሪያውን ከበው ለኔ ነዶ ሰገዱላት። ወንድሞቹም ለካስ በላያችን ለመንገስ ታስባለህና ለመሆኑ አንተ እኛን ልትገዛ አሉት። ስለ ሕልሙና ስለ ተናገረው ቃል ከፊት ይልቅ ጠሉት። እንደገናም ሌላ ሕልም አለመ። ለወንድሞቹም እነሆ ሌላ ሕልም አለምኩ፣ ፀሐይና ጨረቃ 11 ከዋክብት ሲሰግዱልኝ አየሁ ብሎ ነገራቸው።
ለአባቱና ለወንድሞቹ በነገራቸው ጊዜ አባቱ ይህ ያየኸው ሕልም ምንድን ነው? እኔና እናትህ ወንድሞችህ በፊትህ ወደ ምድር ተጎንብሰን በእርግጥ ልንሰግድልህ ነውን? አሉት። እንዲህ ሲልም ገሰጸው፣ ወንድሞቹም ቀኑበት። አባቱ ግን ነገሩን በልቡ ይጠብቅ ይይዘው ነበር። አይኖች ይጨፈኑ። ኦ መንፈስ ቅዱስ፣ ጌታ ሆይ ስለምትናገረኝ ነገር፣ ስለምትለኝ የተስፋ ቃል በሁኔታዎችና በወጀብ ውስጥ በማይመች ነገር በመቀመጥ ሰይጣን በግራና በቀኝ ነገርህ አልተሳካም ሲለኝ፣ እኔ ግን አንተን በእምነት መጠበቅ እንድችል እርዳኝ። በእምነት መያዝ እንድችል እርዳኝ። በፈተና ውስጥ፣ በወጀብ ውስጥ፣ በማይቻል ነገር ውስጥ፣ በሚከብድ ነገር ውስጥ፣ ባለቀ ነገር ውስጥ፣ ባበቃ ነገር ውስጥ ማስረጃና መረጃ ዙሪያዬ ላይ ተሰብስቦ ነገና ቀጣዩ ቀን ትሞታለህ ተብሎ፣ አቤቱ እግዚአብሔር ሆይ በዚህ ውስጥ ለምትናገረው ላንተ ከመጠራጠር ውጪ እምነት እንዲኖረኝ እለምንሃለሁ። እለምንሃለሁ። 2 ደቂቃ እግዚአብሔር የተናገራችሁን በማሰብ፣ እግዚአብሔር ያላችሁን በማሰብ እግዚአብሔር ፊት ስለሚናገራችሁ ነገር በመጠራጠር ያልተፈጸሙበትን፣ በመጠራጠር ያልተከናወኑበትን፣ በመጠራጠር ያልያዛችሁትን፣ በመጠራጠር የተምታታውን፣ በመጠራጠር ከእጃችሁ የወጣውን ያንን ነገር በማሰብ የእንደገና የሆነውን እግዚአብሔር፣ የእንደገና አምላክ የሆነውን ጌታ በአውሎ ነፋስ ውስጥ፣ በወጀብ ውስጥ፣ በሁኔታ ውስጥ እግዚአብሔር ጽናት እንዲሰጣችሁ የሚናገረው አዎን እንደሆነ በማመን መቀመጥ እንድትችሉ አጽናኝ በሉት። አጽናኝ፣ ትከለኝ። በነገርከኝ ፈውስ ቢሆን፣ በነገርከኝ ተአምራት ቢሆን፣ በነገርከኝ ትንቢት ቢሆን፣ በነገርከኝ በረከት ቢሆን፣ በነገርከኝ የተስፋ ቃል ቢሆን፣ በነገርከኝ ትንቢት ቢሆን መወላወል እንዳልችል ከደረሰብኝ ጫና፣ ከደረሰብኝ ውጊያ፣ ከደረሰብኝ ችግር፣ ከደረሰብኝ ነውጥ የተነሳ ነገሩ አይሆንም፣ ነገሩ አይሳካም፣ ነገሩ አይከናወንም እንዳልል የዳዊት ልጅ ኢየሱስ እምነትን በውስጤ አኑረህ መጠበቅ እንድችል እርዳኝ። Wow! ወንድሞች ቀኑበት፣ ክፉዎች ተነሱበት። Wow! አስቸጋሪ ሁኔታ ተፈጠረበት። ወገኖቼ ጌታ ይወዳችኋል። ቀና ብላችሁ ስሙኝ። ጌታ ይወዳችኋል። ወንድሞች ቀኑበት፣ የራሱ አካል ተነሳበት፣ የራሱ ወገን ተነሳበት። እንዴት ሊሆንልህ ይችላል?
መጀመሪያ ወይ የሚያሳያችሁን ወይ የሚናገራችሁን እመኑት። ወይ የሚያሳይህን ወይ የሚናገርህን ወይ በማሳየት የሰጠህን ወይ በመናገር ያሰማህን ልዑል አምላክ እግዚአብሔር ላንቺ ያለውን ማመን መያዝ። ዮሴፍ ስላየው፣ ስለተመለከተው፣ ቀጥ ብላ ስለቆመችው የእሱ ነዶ፣ ስለሰገዱት ደግሞ የነሱ ነዶ፣ ትርጓሜውን በማወቃቸው፣ ትርጓሜውን በመረዳታቸው፣ ሕፃን ነህ፣ አትበቃም፣ ዕድሜህ ትንሽ ነው፣ ሊያውም ከወንድሞች ታናሽ ነህ እኮ፣ ታናሽ አትችልም። ያየኸውን ነገር እንዲሆንብህ አንፈቅድም። እንገፋሃለን፣ እንሸጥሃለን፣ ለጲጢፋራ ቤት እንሸጥሃለን፣ እናስወግድሃለን፣ ጉድጓድ ውስጥ እንከትሃለን። Yes. ዮሴፍ ግን የእምነት ሰው ነበር። የዮሴፍ አባት ላይ ላዩን ቢቆጣውም ለአንደኛው አደላ በሚል ግጭት እንዳይፈጠር ቢጠነቀቅም ነገሩን ግን በልቡ ይጠብቀው ነበር። እግዚአብሔር ስትወላውሉ አያረግላችሁ፣ ስትወላውሉ አይፈጽምላችሁ። ፈተና መወላወልን ያመጣል። ፈተና መንቀዋለልን ይፈጥራል። ፈተና አለማመንን ያዘንባል። እግዚአብሔር ወይ ሲያሳያችሁ ወይ ሲያሰማችሁ እመኑት። ቢሸጥ የማይጠፋ ራእይ፣ ቢሸጥ የማይጠፋ ህልም፣ ቢሸጥ የማይወገድ፣ ቢጠላ የማይወገድ፣ ጉድጓድ ቢገባ የማይወገድ ሆኖ የመቅረቱ ምስጢር ዮሴፍ ጋር፣ ዮሴፍ ጋር፣ ዮሴፍ ጋር ይደግመዋል፣ ይደግመዋል። ያየውን ደግሞ ያየዋል። ያየውን ደግሞ ይከተለዋል። ካየው መንገድ ውጪ አይሄድም። ጉድጓድ ገባ አይሄድም። ወጣ አይሄድም። ተላጨ አይሄድም። ተሸጠ አይሄድም። ተወገደ አይሄድም። ይጠብቀዋል ህልሙ። ፈተና እግዚአብሔር በሰጣችሁ ነገር፣ በሚላችሁ ነገር፣ በሚያሳያችሁ ተስፋ ቃል ፈተና ሲመጣ ወደ ኋላ አትሽሹ፣ አትሽሹ። ባለፈው ብየዋለሁ። በቢኤች ሆቴል ላይ አብርሃም የእምነት ሰው ነው። አዎ ነው። ቅዱሱ ቃል አንስቶ የእምነት አባት ሁሉ ይለዋል። እውነት ነው። ከማንም በላይ ሰው በእምነት መኖሩን የሚያሳውቅ የብሉይ ኪዳን የእምነት ሰው ቢኖር ይህ ጻድቅ ሰው የእምነት አባት አብርሃም ግን 25 ዓመት ስለ አንድ ይስሐቅ፣ በውስጡ ግን ስለታጨቀው የዘር ብዛት ቆሞ ይጠብቃል። ቆሞ ይጠብቃል። ወገኖቼ፣ እግዚአብሔር የሚዋሽ አምላክ አይደለም። በወጀብ ውስጥ፣ በማዕበል ውስጥ፣ በሁኔታ ውስጥ ብታልፍም ነገሩ እንዲፈጸም የማስቻል አቅም ያለው አንተ እምነትህ ላይ ብቻ ነው። Dramatic የሆነ ነገር የለም፣ የለም። If you want፣ የምትፈልገው ከሆነ ትንቢትህን፣ የምትፈልገው ከሆነ ህልምህን ጠብቀው። እንደምን ጠብቀው? እንደ ፋራ ጠብቀው፣ እንደ ባላገር ጠብቀው። ማመቻመች የሌለበት፣ compromise የሌለበት ጉድጓድ ተጥለህ ትጠብቀዋለህ። ጸጉርህ ተላጭቶ ትጠብቀዋለህ። ተሽጠህ ትጠብቀዋለህ። ጲጥፋራ ቤት ገብተህ ማካታ ያራባሻታ ማይዋሽ ተናግሮኛል። ሰው ያልሆነ ተናግሮኛል። ቃሉን የማያጥፍ ተናግሮኛል። ወንድሞች በረቱ፣ እጠብቀዋለሁ። በጠበቅከው ቁጥር ለህልምህ መግደያ የሆኑ ሰንኮፎችን ህልም እውን በሚመስል መንገድ ሲነቅላቸው ታያለህ። ዜና አለ። ለሚጠብቁት ይገኛል። እባክህ ጮክ በልና አሜን በል። እንጀራ ላይ ሲሆን እየጮክ እዚህ አትንቀባረርብኝ። ጩሁና በደንብ አሜን በል። አይቀጥልም። ምን አይቀጥልም? አላሚ ቀስቱ ጫፍ ላይ መግደያ ይዘው የሉቃስ ወንጌል እንደሚያስረዳው በራሪ ወፎች ከሰው ልብ የሚነጥቁ እንደ ኒንጃ ጥግ ጥግ ላይ ተጠቅልለው ቁጭ ብለው ተነግሮልህ ስትወጣ ወግተው አይሆንልህም ብለው ለሚያንፈራፍሩ ዛሬ መሳቅ አይሆንም። ምንድን ነው የምትሰራው? ጩሁና አሜን በለኝ እኮ ነው የምለው። ባልተከናወኑ ነገሮችህ ለሳቁ፣ አልመው ያንተን ነገር በመምታት ከጥልቁ ዓለም ወጥተው ጭንጋፍ ለሚያደርጉ፣ ጎደሎ ለሚያደርጉ፣ ህልመቢስ ለሚያደርጉ፣ የታየልህን በመግደል ጽንስ ያለውን በማስወረድ የሚታወቁ በራሪ ወፎች፣ በራሪ ለቃሚ ወፎች የሰራዊት ጌታ እግዚአብሔር ይፈጠፍጣቸዋል። ጩሁና አሜን በል። እንደማትሞት ተነግሮ በህመም ለምትንገዳገድ ግን ጆሮህ እስኪደባለቅ ድረስ ነገ ያንተ ነው የተባልክ፣ እግዚአብሔር ዋሽቶኝ ነው ለምትል ዛሬ እነግርሃለሁ። ቁጭ ብለው የጥልቁ ዓለም ለሚዶልቱት ቀስታቸው እንዳይሰራ የሰማይ አምላክ ይሰብረዋል። ምን አለ ጮኸ አሜን ብትለኝ። ዛሬ ቅኔዎች ብቻ ናቸው አሜን የሚሉት መሰለኝ። ጌታ ይባረክ። ሰው አፈር ልሁንልህ ላጉርስህ እየተባለ እንዴት ዝም ይላል? ጩሁና አሜን በል። በመንፈስ በእሳት በቅድስና የተነካ ፊት ስታስቀምጡ መቀበል ይችላሉ። በዘመድ አምጥታችሁ ስታስቀምጡ ግን ኢየሱስ ጌታ ነው። ዜና አለኝ። ዜና ይሄ ነው። ዜናዬ ምንድን ነው? ጉድጓድ ገብተው ጉድጓድ ገቡ ብሎ ሲጮህ በቶፓስ ምላጭ ሙልጭ አርጎ ልጦ ገሸላልጦ አጥፍቶ ገደልኳቸው ሲል ሌላ ጸጉር ታወጣለህ አንተ። ለምን አትጮህም? አፈዘዝኩት፣ አደነዘዝኩት፣ አንገዳገድኩት ሲል አንተ ግን መስመር ላይ ትገባል። ዋቻታ ያባያ።
ያየ ጆሮ የሰማ ያንተ ነገር ወደ ህልምህ፣ ወደ ጉዳይህ፣ ወደ ነገርህ፣ ወደ ተባለልህ መግባት እጠብቀዋለሁ። ምን ሆነ ትጠብቀዋለህ? ተላጭቼም እጠብቀዋለሁ። ተጫውተውብኝ፣ ሸጠውኝ፣ መንዝረውብኝ፣ በልተውብኝ እጠብቀዋለሁ። የምጠብቀው ምን አይነት ጌታ ነው? የተናገረኝ ያንተ ነዶ የተለየ ነው። ሄይ፣ ያንተ ነገር የተለየ ነው። ያንተ ህይወት ማነው ጮሆ የኔ ነው የሚል? ይሁንልኝ በሉ እስቲ፣ ይሁንልኝ በሉ እስቲ። አዎ አሉ እንዲህ ለጥጠው በቃ የተነገረልህ ነገር ላይ ልክ sharp shooter ኦች ናቸው። ይኸውላችሁ እጃቸው ሁሉ በደም የተጨማለቀ ነው። ደም ነው ምግባቸው። አንዱ ጠብ ሲል እነሱ ይደሰታሉ። እግዚአብሔር አየ። ይኸውልህ እየሰራህ እየወጣህ እየገባህ ታግተውና ጠንክረው አልመው የሚወረውሩ ቀስተኞች አንተ በኑሮህ ታመልጣቸዋል። እነሱ ዶልተው እነሱ ተዘጋጅተው ሲወረውሩት አንተን ግን እግዚአብሔር ስለተናገረልህ ወይ ማታካያ ረቸተረበቸተይ ለገረበ ሸተረበ ማራባያ ሶደረባያ። አንድ ሰው ጮክ ብሎ ያለልኝ ላይ ደርሳለሁ ይበል እስቲ። እኮ ማን ያለልህ ላይ ካሉ እግዚአብሔር ያሳየኝ፣ እግዚአብሔር ያሰማኝ፣ በአንተ ይሆናል ብሎ የተናገረኝ። አዎ እየተላጨው፣ አዎ እየተሸጥኩ፣ አዎ እየተመነዘርኩ፣ አዎ ዜና አለኝ። ጠብቀው። ሙሽልቅ እያደረጉ እየላጩህ ጠብቀው። ነገሩ ያለው አካልህ ላይ መስሎ ለሚታገሉ ነገሩ ያለው አካልህ ላይ አይደለም። ነገሩ ያለው ያሳየህ ነዶ ላይ ማያባ። ወገኖቼ አንዳንዶች ቅባትን ለቀይ ምንጣፍ ይመኙታል። አንዳንዶች ቅባትን ለዙፋን ይመኙታል። አንዳንዶች ዮሴፍ እንዲህ አይነት አይደለም። ዮሴፍ ለትውልድ የተረፈ ዮሴፍ አይ ምን አለ ጮኸ አሜን ብትለኝ፣ ከተነገረልኝ ነገር የተነሳ ጥንቃቄ በአንተ ዙሪያ ይሆናል። መዝሙር 91 እግሮች እንዳይሰናከሉ ምክንያቱ ሲባል you are important። ምን አለ ጮኸ አሜን ብትለኝ፣ ነገሮችህ እንዳይስቱ ነገሮችህ እንዳይጠፉ ይላችኋል። አዎ ለመንገድ ግን መላእክት ይታዘዝልሃል፣ እንዳያደናቅፍህ፣ እንዳይጥልህ፣ በስውር እንዳይ ለዚህ እኮ ነው ሰዎች ግራ ግብት ይላቸዋል። ይሄን የሚያህል ደብዳቤ ትሞቻለሽ እየተባለ በዚህ በኩል ደግሞ ትኖራለህ። እንዴ! እነሱ አይተው ብቃታቸውን፣ እነሱ አይተው ዜናቸውን፣ እነሱ አይተው ስለታቸውን፣ እነሱ አይተው በአንተ ላይ ሲናገሩ እግዚአብሔር ያየልህ ግን አንድ ሰው በመንፈሱ እንደዚህ ያስብ። Somewhere የሆነ ቦታ ላይ ወይ ለጲጢፋራ አንዳንዱ ተሽጧል፣ ጲጢፋራ ቤት፣ አንዳንዱ መላጨት ላይ ነው፣ አንዳንዱ ጉድጓድ ውስጥ ነው። በታላቅ ድምፅ እንዲህ ብሎ ይጩህ፣ እግዚአብሔር የተናገረኝን እወርሳለሁ። በያስቲ ጆሮ በይ እንጂ አይሰማኝም።
ሟርተኛ እያየ፣ ዲያብሎስ እያየ፣ ክፉዎች እያዩ፣ ሰይጣን እያየ፣ ባንተና በእጮኛህ ላይ፣ ባንተና በትዳር ላይ፣ ባንተና በሕይወት ላይ፣ ባንተና በአገልግሎት፣ ባንተና በዘመን ይደርሳለሁ። እየተላጨው፣ እየተቆረጠ፣ ነገሬ እየተበለሻሸ ለሚመስላቸው ወደ ግቤ እየገባሁ እንጂ እየሞትኩ አይደለም። እስቲ አንዴ ጩህ እስቲ። ይሄ በአሽሙር የሚሆን ጩኸት አይደለም። አማሌቅ ይስማ። ጩሁና በደንብ አሜን በል። Yes. ማራቻታ ያባይ ሼላባሳ ሜላካዲያኮስ እያየው እያየው እገባለሁ። እያየ ትገባለህ። ይኸውልህ እንዲህ ይዘውህ ሰንሰለት ጠምጥመው እግርን እጅን ይዘው አንተ ግን እየተጓዝክ ነው። ጮህና አሜን በለኝ እስቲ። ይዘው እኮ ነው የምልህ፣ ወጥረው ለታራባ ያሳያ። አንተ ግን መንገድ ላይ ነህ። አንተ ግን ሰፈር ላይ ነህ። አንተ ግን ነገር ላይ ነህ። አንተ ግን አይዋሽም። የጠራ እግዚአብሔር፣ የነገረ እግዚአብሔር፣ ያወራል እግዚአብሔር የሚዋሽ አይደለም፣ የሚቀላምድ አይደለም። ሪቻታ ያባካያ ለተረበ ሸተረበ ዋ ብታውጅ ይሻላል። ብታውጅ ይሻላል። ብታውጅ ይሻላል። ብታውጅ 2 ደቂቃ፣ 2 ደቂቃ፣ 2 ደቂቃ ብታውጅ ይሻላል። በራሱ ላይ፣ በራሱ ላይ፣ በራሱ ላይ፣ በራሱ ላይ ወደ ላይ ዝለል፣ ወደ ላይ 2 ደቂቃ ወደ ላይ፣ ወደ ላይ፣ ወደ ላይ። አበቃ በተባለው ላይ ትናንት አረ ሞቷል ብዬ ለካ እግዚአብሔር፣ ለካ እግዚአብሔር አለቀ ሞቷል ብዬ
ሰው
ወደ ላይ፣ ወደ ላይ፣ ወደ ላይ በእልልታ እስቲ። አምላኬ ሆይ አመልክሃለሁ። ሌላ ይህስ ታምር ነው ይኸው ቆሞ ዋይዋ። አባቴ ሆይ አመልክሃለሁ። ሌላ ነገር ይሄስ ይሄስ ይሄስ
ይሄዳል የተባለው
ኦ ነፍሴን አዳናት። ኦ
ከእሳት ወጣት፣ እስሯን ፈቶ ነፃ ነሽ።
ኧረ በእልልታ።
ነፍሴን አዳናት፣ ከእሳት ወጣት፣ እስሯን ፈቶ ነፃ ነሽ አላት። አምላኬ ሆይ አመልክሃለሁ፣ ሌላ ነገር አይደለም።
ኧረ በእልልታ እስቲ።
ይኸው ቆሞ ይሄዳል በተባለው አባቴ ሆይ አመልክሃለሁ፣ ሌላ ነገር አይደለም። ይህ ታምር ነው። ይኸው ቆሞ ይሄዳል የተባለው።
ጉድጓድ ውስጥ ገብቶ እየተላጨ የማያጉረመርም፣ ዝም ብሎ ድራማ እንደተሰራ የሚገባው ሰው ብቻ ነው። ወገኔ በደንብ ስማኝ። ዝም ብሎ ድራማ በል እስቲ። አይሰማኝም። የማይጎዳ ጥይት በሉ እስቲ። የማያንቅ ገመድ በሉ እስቲ። የማያስቀር ሰንሰለት። እንዲህ አይነት ድራማ በሉ አለቅስበት ዘንድ አይገባኝም። ችግር የለም፣ ጉድጓድ ውስጥ ገብቼ ላጭላቸዋል። በእልልታ እስቲ፣ በእልልታ። አያያያያያያ! ዳዊት፣ ዳዊት፣ ሳኦል expert ኡ፣ ሳኦል ጦረኛው፣ ሳኦል ባጋንንት የተሞላ አልሞ ሲወረውር፣ ወገኔ አስበው ይወረውራሉ። ያለምንም ሀሳብ ዝም ብለህ ስትራመድ ትስታቸዋል። የገባው ሰው ነካ አድርጉት አጠገባቸው ያለው ሰው። እነሱ አስበውበት በሉ፣ እነሱ አልመውበት ሊወረውሩ ይችላሉ፣ ሊሸጡ ይችላሉ፣ ሊላጩ ይችላሉ፣ ሊዶልቱ ይችላሉ፣ ቀስት ሊወረውሩ ይችላሉ። አንተ ግን እግረ መንገድህን፣ አንተ ግን እግረ መንገድህን አያገኘም።
ሃሌሉያ። እስቲ ጭብጨባ እልልታ ለእግዚአብሔር ክብር። ሆ ብዬ ሆ ብዬ ሆ ብዬ በጭብጨባዬ፣ ሆ ብዬ ሆ ብዬ ሆ ብዬ በእልልታዬ፣ ሆ ብዬ ሆ ብዬ ሆ ብዬ በጭብጨባዬ፣ ሆ ብዬ ሆ ብዬ ሆ ብዬ በእልልታዬ፣ ተሻገር ያለው፣ ሂድ እለፍ ያለው ጌታ ታማኝ ነው። እሻገራለሁ፣ እልፍ እላለሁ። ጌታ ታማኝ ነው። ተሻገር ያለው፣ ሂድ እለፍ ያለው፣ እስቲ ያለፈ ሰው እንደመጣው ቃል ጠላት እየሰማ አልፌያለሁ የሚል፣ ተሻግሬያለሁ የሚል፣ አሃ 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 አሃ። ተሻገር ያለው፣ ሂድ እለፍ ያለው ጌታ ታማኝ ነው። እሻገራለሁ፣ እልፍ እላለሁ። ጌታ ታማኝ ነው። ተሻገር ያለው፣ ሂድ እለፍ ያለው፣ እስቲ አንድ ሰው ያመነ ሰው እሻገራለሁ፣ እልፍ እላለሁ። አሃ፣ የጠላቴ ዛቻ አይ ማስፈራራቱ ከንቱ ሆኖ ቀረ። ቀደመች ምሕረቱ፣ ሌሊት በእሳት አምድ በደመናው መራኝ። አረ ጩኸት ጭብጨባ ያለው! አደረገልኝ፣ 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 አደረገልኝ። ተራራዬን ናደው፣ ሸለቆዬን ሞላ፣ ባህሩን ከፈለው። አረ ጭብጨባ እልልታ! አደረገልኝ፣ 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 አደረገልኝ። ተራራዬን ናደው፣ ሸለቆዬን ሞላ፣ ባህሩን ከፈለው።
ሃሌሉያ!
Wow! አጠገባችሁ ያለውን ሰው ጨብጡት፣ ጨብጡት። ጌታ የሚልህ በሉት፣ ድገሙና በሉት። ስላሳየው ስለነገርኩ ጉድጓድ ብትገባም ጉድጓድ አትገባም። ስለተናገርኩ ነገር፣ ስለተናገርኩ ነገር ቢሸጡህም አልተሸጥክም። ስለተናገርኩ ነገር፣ ስለተናገርኩ ነገር ቢላጩህም አልተላጨህም። Wow, wow, wow! ተስፋ ይታየኛል ህዝቡ ላይ። እዛው ያሉበት ስፍራ ላይ system ሲለዋወጣ ያለው እዛ ጋር ይሰማም እንዴ? ያላችሁበት ቦታ ላይ ነገር ሲገለበጣል። ኦ፣ ቅድም እህቴ እዚህ ጋር እንዲህ አለች ስትመሰክር፣ ተጎድታ ሰውነቷ እንዳይነካ አብዳ ግራ ገብቷት ታማ የታለች ያች ቀይዋ ልጅ? ይኸው ይዋት አያችኋት። ሰውነቷ ቁስል ሆኖ አገር ጉድ ተብሎ ልትሞት ነው ተብሎ ከዛስ በኋላ አሁን ደግሞ ተፈውሳ ስትሄድ ያሏት ይሄ ነው። ታርሰሽ ነው እንዴ መጣሽ? ዜና አለኝ። ለመሞቻ ያስገቧችሁ ስፍራ ለመሳቂያ ይሁን። Hey፣ ነቢይ መሆኔን እንዳትጠራጠር። ለመሞቻ የገባህበት ዜና የመክበሪያ፣ የመከናወኛ፣ የመሳቂያ ይሆናል። ስንት ሰው ነው እያመነ ያለው? ስንት ሰው ነው እያመነ ያለው? Wow! ነገሩን በልቡ ይጠብቀው ነበር። ነገሩን በእምነት ሆኖ ይጠብቀው ነበር። ኮሌጅ ስትገቡ እምነት ባይጠይቃችሁ ተምራችሁ ግን ከ practice ወደ practically የምትገልጡበት ጊዜ እንደሚመጣ ያለ እምነት ታውቃላችሁ። መቼ ነው ተመርቃችሁ የምትወጡት? ተነግሯችሁ ነው የምትገቡት። ዛሬ ለትምህርት ቤቱ ብትከፍሉም ነገ ደግሞ ለእናንተ እንደሚከፈል ታምናላችሁ። That's good. ያለ እምነት ሰዎች ቁጭ ብለው ይሄን የሚያውቁ ከሆነ ዛሬ ጉድጓድ ውስጥ ብትገባ ነገ ያ መሆን የሚችለው ያመንከው የጸናህበት ነገር ላይ ነው። ይኸውላችሁ ከማይከለከሉ ሁለት ምሳሌዎች ልንገራችሁ። ገበሬ ይላል መጽሐፍ ቅዱስ የሰብሉን የመጀመሪያ ፍሬ ሊበላ ይገባዋል። ለምን ካላችሁ ገበሬ ስለሆነ፣ የዘራው ራሱ ስለሆነ የመጀመሪያውን የሚያጭደው። የማይሰራ አይብላ የሚለው መጽሐፍ ቅዱስ ስላልዘራ ነው፣ የተከለከለ ነው። So እያንዳንዱ እግዚአብሔር የተናገረላችሁ ነገር ላይ እምነት ከሌለ there is no result። ዮሴፍን በማማረር ህይወት አታውቁትም። አለማማረር የምትጀምሩት ሙሉ information ሲኖራችሁ። ወገኖቼ በደንብ ስሙኝ። አለማማረርን እንደምን ትገልጡታላችሁ ካላችሁ እንደ confusion። ከዚህ ሰባት ቤት ጉራጌ ሂድ ብልህ ስለማታውቀው በየሄድክበት ቦታ ሁሉ ትጠይቃለህ። እውነት ነው፣ የጀመርኩት መንገድ ያደርሰኛል? ወደ ግራ ልታጠፍ፣ ወደ ቀኝ ልታጠፍ? ከዚህ ግን የምታድርበት ቤት ግባ ብዬ ብልክህ መንገድ ላይ ሰው አትጠይቅም። የማትጠይቅበት result በመኖርህ መንገዱን ስላመንክና ስላወቅከው ነው። Confusion የሚመጣው ከጥርጣሬ ነው። ሁለት ልብ ሁለት ሐሳብ የሚመጣው ከጥርጣሬ ነው። እግዚአብሔር ተናግሮላችኋል። ከእናንተ አይነት ሰዎች ውጪ ሌላ አይነት ሰዎች የሉም። መጽሐፍ ቅዱስ ውስጥ ሁለት እግር፣ ሁለት እጅ፣ ዓይን ያለው፣ ጥርስ ያለው ሁሉ እንደኛው። ለነሱ የዘነበው ለኛ የማይዘንብበት አስተዳደሩ ወይም አምላክነቱ የተለያየ ሆኖ አይደለም። ያው ኢየሱስ ዛሬም አለ። Mechanism ፍጠር። አይነ ስውር አትሁን። የተናገረልህ ተፈጽሞ እንዲያልፍ የምትፈልግ ከሆነ ጠብቀው። በጣም በጣም ከሚገርመኝ፣ እንደ ዮሴፍ ከሚገርመኝ አንዱ በሐዋርያት ሥራ ላይ ምዕራፍ 27 ላይ እናያለን። በሐዋርያት ሥራ ላይ ምዕራፍ 27 ላይ በጣም የሚደንቀኝ ንግግር ሐዋርያ ቅዱስ ጳውሎስ ይናገራል። ከኔ ጋር ናችሁ ወይ? አንድ ላይ ከሆናችሁ ጩሁና አለን በሉኝ። ኑሩ ለዘላለም በኢየሱስ ስም። እሺ፣ ሐዋርያት ሥራ ምዕራፍ 27 የሞት አደጋ ፊት ለፊት፣ የመርከብ መሰባበር ፊት ለፊት፣ የበረዶ ናዳ ፊት ለፊት፣ እውቅ የሆነ ሱናሜ፣ እውቅ የሆነ ገዳይ ተጨብጦ ተዳሶ የሚታይ ፍርክስክስ ባለ መርከብ ላይ ይህ የእግዚአብሔር ባሪያ ሐዋርያው ቅዱስ ጳውሎስ የተናገረኝ እንደሚሆን አምናለሁ። ምን ካላችሁት ይሄ ሁሉ ወጀብ፣ ይሄ ሁሉ ማዕበል ልክ ነው፣ ማዕበል ነው፣ አደጋ ነው፣ ግን የማይገድል፣ ግን የማይጎዳ። ለምን ሲባል result ኡን የቀየረው እንደምኖር የተናገረኝ እግዚአብሔር ነው። ክችች በሉ እስቲ፣ በሉ ከኔ ጋር፣ ክችች፣ ድርቅ፣ ግጥም፣ ወደኋላ ወደፊት የሌለበት፣ በተናገረኝ ወጀብ እያየው፣ ነውጥ እያየው፣ ማዕበል እያየው ክችች ዋ እንሞታለን ለሚሉት እንደማይሞት። አጠገብ ያለውን ሰው ነካ አድርግ። እግዚአብሔር እንዲህ ይልሃል፣ ካመንከኝ ትሻገራለህ። ከ22 ቁጥር 22 አጨብጭቡ። ከቁጥር 17 ልጀምር። ጀልባዋንም ወደ ላይ ጎትተው ካወጧት በኋላ መርከቧ እንዳትፈራርስ ዙሪያዋን በገመድ ጠምጥመው አሰሯት። ሰርቲስ ከተባለው አሸዋማ ደለል ጋር ሄደው እንዳይላተሙም ስለፈሩ የመርከቧን ሸራ አውርደው እንዲሁ በዘፈቀደ እንድትነዳ አደረጉ። ማዕበሉም ክፉኛ ስላንገላታን በማግስቱ ጭነቱን እያነሱ ወደ ባህር ይጥሉ ጀመር። በሦስተኛውም ቀን የመርከቧን ሸራ ማውጫና ማውረጃ መሳሪያ በገዛ እጃቸው ነቃቅለው ወደ ባህር ጣሉት። ብዙ ቀን ፀሐይና ከዋክብት ማየት ስላልቻልን፣ ነፋስ ስለበረታብን ለመትረፍ የነበረን ተስፋ ተሟጠጠ። ሰዎቹ እህል ሳይቀምሱ ብዙ ቀን ከቆዩ በኋላ ጳውሎስ ከመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ፣ የነገርኳችሁን ሰምታችሁኝ ቢሆን ኖሮ ከቀርጤስ ባልተነሳችሁና ይህ ሁሉ ጉዳት ጥፋት ባልደረሰባችሁ ነበር። አሁንም ቢሆን አይዟችሁ፣ መርከቡ እንጂ እናንተ አንዲት ነፍስ አትጠፋም። በትናንትናዋ ሌሊት የእርሱ የሆንኩት የማመልከው እግዚአብሔር የላከው መልአክ በአጠገቤ ቆሞ ጳውሎስ ሆይ አትፍራ፣ በቄሳር ፊት መቆም ይገባሃልና ካንተ ጋር የሚጓዙ ሰዎች ሕይወት እግዚአብሔር አትርፏል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እርሱ እንደነገረኝ እንደዚያው እንደሚሆን በእግዚአብሔር አምናለሁ። መርከብ ተናውጦ አምናለሁ። አዎ እንደናንተ አይነት ሐሳብ ነበረኝ። ለመትረፍ የነበረን ሐሳብ፣ ለመትረፍ የነበረን ተስፋ ሁሉ ተሟጦ አልቆ ነበር። ነገር ግን የማይዋሽ እግዚአብሔር ተናግሮ አንደበቱን የማያጥፍ ኢየሱስ ሞት አይሆንም ስላለኝ አንተና ባል እኔ ግን የምለው አንድ ጥያቄ አለኝ። ለካ እግዚአብሔር ተስፋ ሲሰጥ ተስፋ መርከብ ይሆናል። ለካ እግዚአብሔር ተስፋ ሲሰጥ ተስፋው መብል ይሆናል። ምን ይላል? ጩኹና አሜን በለኝ። ምግብ የለም ግን አለ። መርከብ የለም ግን መርከብ አለ። ነገር የለም ግን ምን ይላል? ጩኹና አሜን በለኝ እስኪ። ለዚህ ነው ስለ ዮሴፍ ሳነሳ ጉድጓድ ገብቷል ግን ጉድጓድ አልገባም፣ ተላጭቷል ግን አልተላጨም፣ ተሽጧል ግን አልተሸጠም ያልኩት። ምክንያቱም ጉድጓድ የመግባት result ሌላ ነው፣ የመሸጥ result ሌላ ነው። ምንድን ነው እባክህ ጩሁና አሜን በለኝ እስቲ። ሃያ የእርሱ የሆንኩለት እግዚአብሔር መልአኩን ልኮ እኮ መቼ? ከትናንት ወዲያ አይደለም፣ ማዕበሉን ከመጀመራችሁ በፊት አይደለም። መቼ ነገረ? አሁን ትናንት ሌሊቱ ምን ላይ ሆነ? ነውጥ ላይ ሆነ። የሚገርም ነው። ሰው ሞት አፋፍ ላይ ሆኖ ከሰከንድ በኋላ ነፍሱ ትጠፋለች ተብሎ ያለህን አውርስ ሲባል ድንገት የእግዚአብሔር መልአክ በእግዚአብሔር ተልኮ መጥቶ አትሞትም ሲለው ውርሱን ወዲያው ማቆም ነገር ይሄ እንዴት ሊመጣ ይችላል? ጸንተህ ክችች ብለህ ድርቅ ዜና አለኝ። ክችች ስትል 25 ዓመት ዓይንህን ፍጥጥ አድርገህ ቁጭ ብለህ ትጠብቃለህ። ያው እግዚአብሔር ምስክር፣ በፈተና የሚጸና ሰው የተባረከ ነው። መቼ ነገረ? እኔ ግን ለምን ዝም እንደምትይ አላውቅም። ክብር ይዞሽ ነው አይደል? ክብር እቺ የተቀመጥሽባት ጥቁሯ ወንበር በሚዲያ ስለሚያውቁሽ አይሆንልሽም። ልጅ ከሆንሽ ድፍት ብድግ ወደ ላይ ዝለይ፣ ከሱ በላይ የለም። መቼ ተናገረ? ማዕበሉ ላይ ያለው መቼ ተናገረ? ወጀቡ ላይ ያለው መቼ ተናገረ? ነውጡ ላይ ያለው ምን አለ? አንተና በዚህ ውስጥ ያሉት አንዳችም ጉዳት አይደርስም። መርከብ ውስጥ ይሰባበራል፣ መርከብ ውስጥ ይፈራርሳል። እንዴት ትተርፋለህ? በተስፋ ዜና አለኝ። መጥገብ ከእህል ነው ብለው ለሚያስቡ ሰው በእንጀራ ብቻ አይኖርም። ይሄን የተናገረው በማቴዎስ 4 ላይ ጌታ ኢየሱስ ነው። መልሱ ለሰይጣን ነው። ሰይጣን ነው አንድ ሲደመር አንድ ሁለት ብሎ የሚያምነው። I'm sorry፣ ሳይንስ፣ ባዮሎጂ፣ ሂሳብ ስለሱ አይደለም የምናገረው። ይሄ እንዲህ አይነት ችግር ከደረሰብህ እንዲህ ትሆናለህ። እንዲህ አይነት ይሄ የሰይጣን result ነው። ገንዘብ ከሌለ መኖር አትችልም። ምግብ ካልበላ እንትን ማለት ይሄን ከሌለ ይሄን ከሌለ no። መርከብ ተሰባብሮ በሰላም እንደርሳለን። በሚበላ ብቻ መጥገብ አለ ብለው ለሚያምኑ እግዚአብሔር እንዲህ ይላል፣ ሰው በእንጀራ ብቻ ከእግዚአብሔር አፍ በሚወጣ።
አለ አለኝ። ምን አለ? መርከብ ተሰባብሮ በሰላም ያው እግዚአብሔርን አለ የእርሱ የሆንኩለት። ወገኖቼ ለምን እግዚአብሔር በምድረ በዳ ይናገራቸዋል? ውጤት እንድትቀይሩ። ለቀይ ምንጣፍ አይደለም ውጤት የምትቀይሩት፣ ለ generation፣ ለትውልድ። ምን ነው ቀይ ምንጣፍ እኮ ሰይጣን ቤት አለ። መቼም የሀገራችንን ካነሳው ቶሎ ስለ ታዋቂ ማንሳት ስላለ ማይክል ጋር ማን ይደርሳል? ማይክል በቀይ ምንጣፍ አለ እንደሚሄዱ በጥቁር ዣንጥላ እንዳታየው፣ ግን ሞተ። ሰው አስደንሶ ሞተ። ለምን እግዚአብሔር ዮሴፍን እንዲጸና አደረገው? የከሱ ላሞች፣ ሰባት የከሱ ላሞች፣ ሰባት የወፈሩትን ላሞች ከውሃ ዳር የቆሙትን በሉ፣ ዋጡ። ድራማ አይደለም። በድርቅ የተጎዳው እሸት የወፈረውን እሸት ዋጠው። ሰባት ናቸው እነሱ። ይሰራብህ ዘንድ ሊሰራብህ ስለፈለገ አትጮሂም ወይ? እንዴ ተሰባብሮ መርከብ፣ አዎ favor። ሌላው በታጨቀ ባማረ ዲዛይን በሆነ በታይታኒክ መርከብ ሄዶ ይደፋል። አንተ ግን ተሰባብሮ reason አለው። ነቢይ ሲስቅ ቀላል አይደለም። እየላጩት እየላጩት አያለቅስም። እየላጩት ዮሴፍ አይጨነቅ። እየሸጡት ባመነውና በታመነበት ልክ መንገዱን ሁሉ ቀና ያደርግለት ነበር። ምን አለ ጮኻችሁ ብትወስዱ። ያው እንዲህ ነው መሆን ያለበት ሲገባችሁ። ከመርከቡ በቀር ምን በቃ ከመርከቡ በቀር መርከቡ ከመፈራረስ ውጪ እናንተና እኔ ምንም አንሆንም። ለምን? በእርሱ የሆንኩ የማመልከው እግዚአብሔር ሌሊት መልአኩን ልኮ ምን አለ? አንተም ሆኑ እነሱ አንዳችሁም ጉዳት አይደርስም። ስንት አይነት protection፣ ስንት አይነት ጥበብ፣ ስንት አይነት art የተገለጠባት ታይታኒክ ድፍጥ ብላ ስትገባ ህልም ስላለ የምትሰራው ነገር ለቀይ ምንጣፍ አይደለም። የምትሰራው ነገር ለሆነ ለሆነ ነገር አይደለም። ለ ego personality አይደለም። ለ generation እግዚአብሔር ስለሚፈልግ፣ ለትውልድ እግዚአብሔር ስለሚፈልግሽ፣ ተቃዋሚ፣ አስጨናቂ፣ ከሳሽ ሁሉ እያለ እግዚአብሔር በነገር በችግር በሁኔታ አንገዳግደውሽ ሳተች ሲሉ ቦታሽ ነሽ። ወደቀ ሲሉ ቦታ ላይ ነህ። የተናገረህን የሚያስፈጽም እግዚአብሔር ካንተ መልእክት አለኝ። እነሆ ዜና የሰማችሁ፣ ዜና የሰማችሁ፣ የራሳችሁን ዜና የሰማችሁ እኔ ነኝ አትይም ወይ? የራስሽን ውድቀት፣ የራስህን መበላሸት፣ የራስህን ማብቃት ለሰማኸው እግዚአብሔር በእምነት ጠብቀኝ ይልሃል። መንገድ ይቀየራል። እስቲ ሳይ በይ እስቲ አይሰማም። ድገሚና በይ እስቲ። አዎ እየላጩት እየሸጡት ዘፍጥረት 39 ቁጥር 21 ላይ እግዚአብሔር ግን ከዮሴፍ ጋር ነበረ ይላል። መንገዱንም ሁሉ ቀና ያደርግለት ነበር፣ ሞገስንም ሰጠ። ሰው።
እንዴት እግዚአብሔር አብሮት ይሆናል? ለዚህ እኮ ነው እየላጩህ አይሰራም። አልገባህም ወይ? ሰንሰለት ከምረውብሽ፣ አንቺ ግን ጉዞ ላይ ነሽ። እጆች ወደ ላይ እነሱ። የተናገርከኝን በሉ በእምነት፣ የተናገርከኝን በእምነት እጠብቃለሁ። አሜን። የእግዚአብሔር ቃል ሲናገር በያዕቆብ 1 ምዕራፍ 1 ከ2 እስከ 3 እንደዚህ ይላል። Wow! ወንድሞቼ ሆይ፣ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩ። ምክንያቱም የእምነታችሁ መፈተን ትዕግስትን እንደሚያስገኝ ታውቃላችሁ። ምንም የማይጎላችሁ ፍጹማንና ሙሉዋን እንድትሆኑ ትዕግስት ሥራውን ይፈጽም። ከእናንተ ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉም የሚሰጠውን እግዚአብሔር ይለምን፣ ለእርሱም ይሰጠዋል። ቁጥር 6ን በደንብ ይዋት። ዳሩ ግን ሳይጠራጠር በእምነት ይለምን። ምክንያቱም የሚጠራጠር ሰው በነፋስ እንደሚገፋና እንደሚናወጥ የባህር ማዕበል ነው። ያ ሰው ከጌታ አንዳች አገኛለሁ ብሎ አያስብ። እርሱ በሁለት ሐሳብ የተያዘና በመንገዱም የሚወላውል ነው። አዎ፣ እግዚአብሔር ተናግሮኛል። አንተና በአንተ ስር ያሉት ይተርፋሉ፣ መርከቡ ግን ይሰባበራል ብሎኛል። በሁለት ሐሳብ ብዋልል፣ እንደዚህ አይነት አደጋ፣ እንደዚህ አይነት ወጀብ ማንን አስቀርቶ ያውቃል? ማንን አስተርፎ ያውቃል? እንዲህ አይነት ማዕበል፣ እንዲህ አይነት ውጅንብር፣ እንዲህ አይነት ስብራት፣ እንዲህ አይነት በሽታ ማንን በሕይወት አስቀምጦ ያውቃል? አይ የኔ ነገርም አልቋል ብል በሁለት ሐሳብ በመዋለሌ፣ በሁለት ሐሳብ በመዋለሌ ጌታ መልአኩን ልኮ ለእኔ የተናገረውን አገኛለሁ ማለት አይቻልም። በሁለት ሐሳብ እየላጩህ፣ በሁለት ሐሳብ ሸጠንሃል እያሉ፣ በሁለት ሐሳብ የተናገረህን አሊያም ያሳየህን የማታምነው ከሆነ በሁለት ሐሳብ በመዋለልህ ነገሩ አይሳካም፣ አይሳካም። በማቴዎስ ወንጌል ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። በማቴዎስ ወንጌል ምዕራፍ 8 ላይ አንድ ሰው ነበረ፣ የመቶ አለቃ ሮማዊ። ይህ ሮማዊ ከቁጥር 5 ጀምሮ ታዩታላችሁ። ኢየሱስ ቅፍርናሆም እንደደረሰ አንድ የመቶ አለቃ ቀርቦ እንዲህ ሲል ለመነው፣ ጌታዬ ሆይ፣ አገልጋዬ ሽባ ሆኖ እጅግ በመሰቃየት ከቤት ተገኝቶ ተኝቷል አለው። ኢየሱስም እኔ መጥቼ እፈውሰዋለሁ አለ። የመቶ አለቃው ግን መልሶ እንዲህ አለ፣ ጌታዬ ሆይ፣ ወደ ቤት እንድትገባ የሚገባኝ አይደለሁም። ነገር ግን ከዚሁ ሆነህ አንዲት ቃል ብቻ ተናገር፣ አገልጋዬ ይፈወሳል። ለእኔም የሚታዘዙ የበታች አሉኝ። ከነሱ አንዱን ሂድ ብለው አንዱን ሂድ ስለው ይሄዳል፣ ሌላውን ና ስለው ይመጣል፣ አገልጋዩንም ይህን አድርግ ስለው ያደርጋል። ኢየሱስም በመልሱ ተደንቆ ይከተሉት ለነበሩት እንዲህ አላቸው፣ እውነት እላችኋለሁ ከእስራኤል መካከል እንኳን እንዲህ ያለ እምነት ያለው አንድ ሰው አላገኘሁም። እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ በመንግሥተ ሰማያት በማዕድ ዙሪያ ከአብርሃም ከይስሐቅና ከያዕቆብ ጋር ይቀመጣሉ። መንግሥተ ሰማያት ተዘጋጅታለች። ተዘጋጅቶላቸው የነበሩ ግን ወደ ውጪ ወደ ጨለማ ይጣላሉ። በዚያም ይላል ለቅሶና ጥርስ ማፋጨት አለ። ኢየሱስም መቶ አለቃውን ሂድ እንደ እምነትህ ይሁንልህ አለው። አገልጋዩም በዚያው ቅጽበት ተፈወሰ።
ይህ ሮማዊ መቶ አለቃ ከአይሁዶች ጋር የቀረበ ግንኙነት ነበረው። አይሁዶች በተለምዶ ካሉት የሮማውያን ሹማምንቶች ጋር የመቀራረብ ሂደት ነበራቸው፣ ልክ እንደ ጲላጦስ። ይህ ሰውዬ ልክ ሰዎች በከተማ ዝናን እንደሚሰሙ፣ ሰዎች በከተማ እግዚአብሔር የሰራውን እንደሚሰሙ፣ እሱም የሚሰማው ዜና አለ። ዜናው ይሄ ነው። የሚናገረው ነገር ሁሉ ጠብ አይልም። ያሻውን ያደርጋል። ፈዋሽ ነው። አዳኝ ነው። እውነተኛ ነው። መሲሁ ነው። ትክክለኛው ነው። አምላክ ነው። ፍጹም ሰው ፍጹም አምላክ ነው። ይሄ ነው የናዝሬቱ ኢየሱስ ክርስቶስ በከብቶች ግርግም የተወለደ። ይሄንን ከአይሁዶች ይሄንን ካሉት ሰዎች ይሰማል። በመስማቱ ብቻ የሚነገረው ነገር ሁሉ እውነት እንደሆነ አመነ። ህልምና ራእይ፣ ትንቢትና መልእክት አልደረሰው። ቃል በቃል የመሲሁን መገኛ በቅፍርናሆም ፈልጎ ተገኘ። ብላቴናዬ ታሟል። ብላቴናዬ ለሞት አፋፍ ደርሷል። መጥቼ ፈውሰዋል። No, no፣ በስሬ ያሉ፣ መቶ አለቃ ነኝ። በስሬ ያሉ ወታደሮችን በጠቅላላ ሳዛቸው የሚታዘዙበት መንገድ ከሹመቴ አንጻር ነው። በሌላ ቋንቋ you are almighty God። እናስ እዚህ ሆነ ብትናገር ርቀት አይገድብህም። የርቀት ሁሉ ባለቤት አንተ ነህ። እናስ እንዲህ ያለ እምነት አላየሁም። ትንቢት ያልፈለገ፣ ስብከት ያልፈለገ፣ የእምነት ትምህርት ያልፈለገ እንዲህ አይነት እምነት አላየሁም። ሂድ፣ እንደ እምነትህ ይሁንልህ። ወገኔ በሰማኸው ላይ እርገጥ። ምናልባት ስፖርት ቤት ገብታችሁ ከሆነ መሮጫ አለ። ብዙ ሰዎች ስፖርት ቤት ገብተው ይሮጣሉ። እየሮጡ ዞር ካሉ ድፍት ነው የሚሉት። ይሄን ታውቃላችሁ? በስመ አብ ምን ነው አታውቁም እንዴ? መሮጫ አታውቁም እ ታውቃላችሁ? እሺ፣ መሮጫው ላይ የሚሮጥ ሰው ሃሎ፣ እንዴት ነህ? ለምን concentrate ይፈልጋል፣ ማየት ይፈልጋል። አውቀዋለሁ፣ እንትን ነው ይሄ መሮጫ ነው የማውቀው ነው። ጠዋት ማታ አይሰራም። ትደፋለህ በጭንቅላት። አልገባችሁ? አለማመን እንደዚሁ ነው። ማመን ደግሞ አይቶ እንደመሮጥ ነው። Fail ያደረጉ result ኦች ሁሉ እሱ ዘግይቶ፣ እሱ ረስቶ፣ እሱ ትቶት ሳይሆን ወሬ እያየ 360 ጭንቅላትን እያዞርክ የገባህበት ነው። ዛሬ አይንህን እሱ ላይ ታረጋል። ጩህና እንደዚህ በል፣ ከእንግዲህ በኋላ በሉ፣ በምትናገረኝ ወይ ፍንክች ወይ ንክች፣ ወደ ኋላ የለም ወደፊት የለም፣ ያልከኝ ላይ 1 ዓመት፣ 2 ዓመት፣ 10 ዓመት፣ 20 ዓመት፣ 25 ዓመት እንደ አብርሃም ቆሜ እጠብቅሃለሁ። ማነው ጮኸ አሜን የሚል?
ማነው ጮሆ አሜን የሚል? ማነው ጮሆ አሜን የሚል? የመጨረሻ ቃሌ ሮሜ ምዕራፍ 4፣ ሮሜ ምዕራፍ 4። ጌታን አመሰግናለሁ። አሜን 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 አሜን። ኦ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ድገሙና አሜን በሏ። ከቁጥር 13 ጀምሮ እንዲህ ይላል። እርሱ የዓለም ወራሽ እንዲሆን አብርሃምና ዘሩ ተስፋን የተቀበሉት በሕግ በኩል አልነበረም፣ ነገር ግን በእምነት ከሆነው ጽድቅ ነው። በሕግ የሚኖሩት ወራሾች ከሆኑ እምነት የማይጠቅም ተስፋ ከንቱ በሆነ ነበር። ሕግን ቁጣ ያስከትላል፣ ሕግ በሌለበት ግን መተላለፍ አይኖርም። ስለዚህ ተስፋው በእምነት መጥቷል። ይህም ተስፋው በጸጋ እንዲሆንና ለአብርሃም ዘር ሁሉ ዋስትና ይሆን ዘንድ ነው። ይህም በሕግ የእርሱ ለሆኑት ብቻ ሳይሆን በእምነት የአብርሃም ለሆኑት ነው። እርሱም የሁላችን አባት ነው። ይህም የብዙ አሕዛብ የብዙ ሕዝብ አባት አድርጌሃለሁ ተብሎ እንደተጻፈው ነው። እርሱም ለሙታን ሕይወትን በሚሰጥ ያልነበረውንም እንደነበረ በሚያደርግ ባመነበት በአምላካችን ፊት አባታችን ነው። ዘርህ እንዲህ ይሆናል ተብሎ ለእርሱ በተነገረው መሰረት፣ በተነገረው የተስፋ ቃል መሰረት፣ ምንም ተስፋ በሌለበት፣ ምልክት በሌለበት፣ መውለድ ትችላለች አትችልም፣ ማርገዝ ትችላለች አትችልም፣ ይሄ ሁሉ ታይቶ በሚታወቅበት፣ የአብርሃም ዕድሜ በሚታወቅበት፣ ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ። አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ። እርሱ የ100 ዓመት ሰው ሆኖ ሳለ የራሱም ሰውነት ሆነ የሳራ ማህፀን ሙት እንደነበረ እያወቀ በእምነቱ አልደከመም፣ አልደከመም፣ አልደከመም። ሲወረወር አልደከመም። ነገር ሲበላሽ አልደከመም። ዙሪያውን ሰይጣን ሲከሰው አልደከመም። ቀስተኞች wow የተዘራውን ዘር የሚለቅሙ የሚዋጉ የጨለማው ኃይሎች ሲፋለሙት አልደከመም። 99 ያንተ ደግሞ የእሷ ሙት ሰውነት እንዴት ይሻላል ሲባል አልደከመም። ያልደከመው የማያደክም ነገር ኖሮ ሳይሆን የሚያምነው እግዚአብሔርን ስለነበር። ወገኖች እጆቻችሁን ወደ ላይ አንሱ። የኔ ኢየሱስ በሉ፣ ስማ ከሳሼ፣ የተናገረኝን የሚፈጽም አምላክ ነው። እነግርሃለሁ፣ አልጠራጠረውም፣ ወደ ኋላም አልልም፣ ወደፊትም አልልም። የተናገረኝን እጠብቀዋለሁ፣ ያለኝን እጠብቀዋለሁ። ተናግሮ ማይዋሽ ጌታ ነው።